ካህናት፣ ላይካነ ምስጢር፣ ዲያቆናት፣ መዘምራን፣ መዘምራት፣ ምእመናንና ምእመናት እንዲሁም ንጽሐ ጠባይ ያላደፈባችሁ ሕፃናት በልዑል እግዚአብሔር ስም እንደምንሰነበታችሁ፣ እንደምን አደራችሁ፣ እንደምን አረፈዳችሁ። በቸርነቱ ጠብቆ ለዚህች ዕለት ለዚህች ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። እኔ ማን ነኝ? ምንትኑ አነ፣ እኔ ምንድን ነኝ በሚል ርዕስ ነው የምንማረው። ይህን ኃይለ ቃል የተናገረችው ደጓ እናት ቅድስት ኤልሳቤጥ ናት። በሉቃስ ወንጌል ምዕራፍ 1 ላይ ተጽፏል። ምንትኑ አነ ከመ ትምጽኢ ኀቤየ፣ ወደ እኔ ትመጪ ዘንድ እንዴት ይሆንልኛል? ወደ እኔ ትመጪ ዘንድ እኔ ማን ነኝ? እኔ ምንድን ነኝ? በማለት እመቤታችን ቅድስት ድንግል ማርያም ወደ እርሷ በሄደች ጊዜ በትህትና የተናገረችው ኃይለ ቃል ነው። ቅድስት ኤልሳቤጥ ሁላችን እንደምናውቀው ዛፍ በፍሬው ይገመታል እና በልጇ ብናያት መጥምቀ መለኮት ቅዱስ ዮሐንስን የወለደች ታላቅ እናት ናት እና ከባሏ ከባለቤቷ ከካህኑ ከዘካርያስ ጋር በመልካም ሕይወት ኖራለች። መጽሐፍ ቅዱስ የሚነግረን ካህኑ ዘካርያስና ኤልሳቤጥ በጌታ በሕጉ በትእዛዛቱ ሁሉ እየሄዱ ያን እየፈጸሙ በሰው ፊት ሳይሆን በእግዚአብሔር ፊት ጻድቃን ነበሩ ይላል። በእግዚአብሔር ፊት ጻድቅ ሆኖ መገኘት በጣም የሚያስደንቅ ነው በእውነት። እንደውም በሰው ፊት በማስመሰልም መገኘት ይቻል ይሆናል። ሰው የማያየው ብዙ የማያውቀው ብዙ ነገር አለ። መሆን ካልተቻለ የማይቻል በእግዚአብሔር ፊት ነው እና ነገር ግን ኤልሳቤጥና ዘካርያስ በእግዚአብሔር ፊት ምን ነበሩ? ጻድቃን ነበሩ፣ እውነተኞች ሰዎች ነበሩ ይላል። ኤልሳቤጥ እንግዲህ ሕይወቷ ምግባሯ በመጽሐፍ ቅዱስ የተመዘገበላት በእውነት የተወደደ ሕይወት ያላት ደግ ሴት ናት። ካህኑ ዘካርያስም እንደዚሁ። ይህ ብቻ አይደለም። በዚህ ታላቅ ሕይወቷ ላይ ለእመቤታችን ለቅድስት ድንግል ማርያም ደግሞ ቤተሰብ ናት፣ ዘመድ ናት። ተመልከቱ እና አክስቷ ናት ኤልሳቤጥ። ይህ ሁሉ እያለ ግን ልጅ አልወለደችም ነበር ይላል መጽሐፍ። ልጅ ሳትወልድ ብዙ ዘመን ኖረች። እግዚአብሔርን እያገለገሉ ምንም እንኳ እግዚአብሔርን አሳስበው ነግረው ልጅ እንዲሰጣቸው ለምነው የነበረ ቢሆንም ዘመን በጣም እየገፋ ሲመጣ ሰው ደግሞ ተስፋ እየቆረጠ እምነቱም እየደከመ ይመጣል። ተስፋ መቁረጥ ብቻም ሳይሆን የልጅ አስፈላጊነቱም እየቀረ ይመጣል። በጣም ሲደክም ከዚህ በኋላ ወልጄስ ደግሞ የሚል ጥያቄ ደግሞ ይነሳል። ድካም ቀላል ነገር አይደለም በእውነቱ እና ልጅ በሚያምር ሰዓት ነው የሚፈለግ እና ታዲያ በተውት ሰዓት የእግዚአብሔር ተአምራቱ የተአምራቱም ድንቅነት እንዲታወቅ እነሱ ለምነው ተስፋም ቆርጠው ደግሞ ዝለው በተውት ሰዓት በተረሳ ሰዓት ይወልዳሉ ተብሎ ጨርሶ በሰው ዘንድ በማይታሰብበት ሰዓት አንዳንድ ጊዜ እንደው ይሆን ይሆናል የሚባል ነገር አለ። ቢሆን ድንቅ የማይሆን አለመሆኑ የተረጋገጠ ሲሆን መሆኑ ተአምራትነቱን ታላቅ ያደርገዋል። እግዚአብሔር ማዘግየቱ ለዚያ ነው። ስለዚህ ከብዙ ድካም በኋላ ለዘካርያስና ለኤልሳቤጥ እግዚአብሔር ድንቅ ልጅ ሰጣቸው። መጥምቀ መለኮት ዮሐንስን ሰጣቸው። ይህ ከሆነ በኋላ ታሪኩን ለማሳጠር ኤልሳቤጥ መጽነሷን የእግዚአብሔር መልአክ 6 ወር በሆነ ጊዜ ማለት ነው ለኤልሳቤጥ ጽንስ ወደ እመቤታችን ቅድስት ድንግል ማርያም ተላከ። ሊቀ መላእክት ቅዱስ ገብርኤል ወበሳድስ ወር ተፈነወ ገብርኤል መልአክ እምኀበ እግዚአብሔር ይላል።
ከእግዚአብሔር ዘንድ ቅዱስ ገብርኤል ወደ እመቤታችን ተላከ እና በአጭር ቃል አክብሮ የምስራች ቃል እንዲነግራት እግዚአብሔር ልኮታል። ወደ እርሷ መግባትህ መውጣትህ በሰላም ይሁን፣ በፍቅር ቃል ይሁን፣ በአክብሮት ቃል ይሁን እንጂ እንዳትቆጣባት እንዳታስደነግጣት ብሎ እግዚአብሔር መልአኩን የላከው በማስጠንቀቂያ ነው። ለምን? ካህኑ ዘካርያስን ቃሉን ስላላመነ ተቆጥቶበታል። እመቤታችንን ግን እንደዚያ ያለ ቁጣ እንዳይቆጣ፣ እንዳያስፈራ፣ በግርማውም እንዳያስፈራት እግዚአብሔር አስጠንቅቆ ላከው። የላከው እግዚአብሔር ነው። መልአኩ ቅዱስ ገብርኤል እንደ ሕፃን አልሆነም፣ እንደ ጁጁ እንደ ሽማግሌም አልሆነም። እንደ ማዕከላዊ ሰው ሆኖ በሰው ተመስሎ ወደ እመቤታችን ቀረበ። ቦአ መልአክ ኀቤሃ፣ ወደ እርሷ ገባ ይላል። ወደ እርሷ ገባ ማለት አንዱ ምስጢር እርሷ ወዳለችበት ቦታ ቀረበ ማለት ነው። ካለችበት ውሳጤ መንጦላዕት እንደ መግባት ገባ ማለት ይሄ ነው። ወደ እርሷ ገባ ማለት ሁለተኛው ፍቺ ግን እርሷ ሰው ናትና ወደ እሷ ባህሪ ወደ ሰውነት መጣ፣ ሰው መስሎ ቀረበ ለማለት ነው። ወደ እርሷ ገባ ማለት ተመልከቱ። እና መልአክ ነው፣ ባህሪውም መልአካዊ ነው። በመልአካዊ ባህሪ ቢገለጥ ያስፈራል። ስለዚህ በሰው አምሳል ወደ እመቤታችን ወደ ቅድስት ድንግል ማርያም ቀርቦ አመሰገናት። መጀመሪያ መቅድሙ መግቢያው ምስጋና ነው። እመቤታችን ምስጋና የሚገባት ስለሆነ እመቤታችን ቅድስት ድንግል ማርያምን አመሰገናት። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ፣ ምልዕተ ክብር፣ ምልዕተ ጸጋ፣ ደስ ያለሽ ወይ አንቺ ደስ ይበልሽ። አሁን ደስ ይበልሽ ብሎ ደስታ የሚሰጣት አይደለም። እመቤታችን የመንፈስ ቅዱስ ማደሪያ ናት። ምልዕተ ጸጋ ምልዕተ ክብር ስለሆነች ከጸጋም የተከፈለባት ስለሌለ ይህ አላት ይህ የላትም አትባል እመቤታችን ቅድስት ድንግል ማርያም። ለዚያ ነው በቅዳሴያችን እንኳን ዘወትር የምንሰማው ተውህቦ ምሕረት ለሚካኤል፣ ለቅዱስ ሚካኤል ደግነት፣ የዋህነት፣ ምሕረት ማድረግ ይቅርታ ማድረግ ተሰጠው። ወብስራት ለገብርኤል፣ ደስ የሚያሰኝ ነገር መናገር የምስራችን መንገር ለቅዱስ ገብርኤል ተሰጠው ብሎ መጽሐፍ ለቅዱስ ሚካኤል ለቅዱስ ገብርኤል የተሰጠውን ለይቶ ለይቶ ይናገርና ለእመቤታችን ግን ይህ ተሰጣት አይልም። ነጥሎ ወይም ሰፍሮ ቢናገር ጸጋዋ ሊመጠን ሊወሰን ነው። ያ እንዳይሆን ወሀብተ ሰማያት ለማርያም ድንግል ይላል። እግዚአብሔር የሚሰጠው ሰማያዊ ሀብት ሰማያዊ ጸጋ ሁሉ ለእመቤታችን ተሰጣት ማለት ነው። ምልዕተ ጸጋ ምልዕተ ክብር ናት ያልነው ከዚህ የተነሳ መልአኩ ደግሞ ይህን መሰከረ። ጸጋን የሞላብሽ ሆይ ይላል። ተመልከቱ፣ እንዲህ አድርጎ አመሰገናት። ከሴቶች መካከል ተለይተሽ አንቺ የተባረክሽ ነሽ አለ እና የማህፀንሽ ፍሬ ቡሩክ ነው አላለም ቅዱስ ገብርኤል። ለምን? ገና አምላክን አልጸነሰችም እና የመጣው እኮ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ ሊላት ነው የመጣው። ስለዚህ አንቺ ከሴቶች መካከል ምንድን ነሽ አለ? ተለይተሽ የተባረክሽ ነሽ፣ መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስ ያለሽ፣ እያማለድሽ በረከተ ሥጋ በረከተ ነፍስን የምታሰጪ፣ ምንም ነውር ነቀፋ የሌለብሽ፣ እድፍ ጉድፍ የሌለብሽ፣ አልብኪ ነውር ወኢምንትኒ በላዕሌኪ፣ ምንም ምን ነውር የለብሽም፣ በአንቺ ዘንድ ምንም ነውር ነቀፋ የለም እንዳለ መጽሐፍ። እመቤታችን ፍጽምት ናትና እንዲህ አድርጎ መልአኩ ቅዱስ ገብርኤል በዚህ አጭር ሰዓት አብራርተን ነግረን ገልጠን ማንፈጽመው ምስጋና እጅግ በጣም ጥልቅ ሐሳብ የያዘ የምስጋና ቃል ለእመቤታችን ደረደረ። መልአኩ ቅዱስ ገብርኤል እመቤታችንን አመሰግናል። መልአኩ ቅዱስ ገብርኤል እንደ ሰራዊተ መላእክት ወይም ከሰራዊተ መላእክት እንደ አንዱ አይደለም። መላእክትም ዘንድ እኮ ማዕርግ አለ፣ ደረጃ አለ፣ ከፍ ዝቅ አለ። ተመልከቱ እና ሰራዊተ መላእክት እንደ ተራ መልአክ ተርታ መልአክ አይደለም ማለት ሊቀ መላእክት ነው። ስለዚህ ሊቀ መላእክት ስለሆነ እሱ ሌሎች መላእክትን መወከል የሚችል ነው ማለት ነው። ያነሰው የሚበልጡትንና ብዙሃኑን ሊወክል አይችልም። የበለጠው ግን ከሱ በታች ያሉትን ሁሉ መወከል ይችላል። ሊቀ መላእክት እንደመሆኑ መላእክትን የመወከል ችሎታ አለው ማለት ነው። ገብርኤል መልአክ እመላእክት ንጹሐን ዘአልቦ ሙስና ወእመላእክት ቀደምት ዘይቀውም ቅድመ እግዚአ ኩሉ፣ በሁሉ ጌታ ፊት የሚቆም ተመልከቱ፣ ስህተት የሌለበት፣ ጥፋት የሌለበት፣ ሙስና የሌለበት ተመልከቱ በእሱ ዘንድ። እና እንደገና ደግሞ ከቀደምት መላእክት፣ ከቀደምት ማለት መላእክት አንድ ጊዜ ስለተፈጠሩ ፊትና ኋላ የለባቸውም። እኛ መቼም ትውልድ አለን አይደል? ለመላእክት ትውልድ የላቸውም እኮ። እና አንድ ጊዜ ነው የተፈጠሩ። ከቀደምት መላእክት ማለት ፊት ከሚቆሙ ባለሟልነት ካላቸው ከታላላቆች መላእክት ወገን ማለት ነው። ወእመላእክት ቀደምት ማለት ይሄ ነው። ስለዚህ መልአኩ ታላቅ መልአክ ነው። ለምንድን ነው ይህን ሁሉ ያመጣ ነው? እመቤታችንን ያመሰገነ ይህ ታላቅ መልአክ ሌሎች መላእክትንም ይወክላልና ቅዱሳን መላእክት እመቤታችንን ያመሰግኗታል። አለቃቸው ያመሰገናትን ሌሎች አናመሰግንም ሊሉ አይችሉም ለማለት ነው። መላእክት እመቤታችንን ያመሰግኗታል። ተመልከቱ። እና ለዚያ ነው ይዌድስዋ መላእክት ለማርያም በውስተ ውሳጤ መንጦላዕት ወይብልዋ። መላእክት ማርያም እመቤታችንን ቅድስት ድንግል ማርያምን በመጋረጃ ውስጥ ያመሰግኗታል። ማን? መላእክት። አሁን የምጠቅሳቸው ነገሮች በሙሉ ምእመናን እኛ ራሳችን የምንጸልያቸው ለእኛ ቅርብ የሆኑ መጻሕፍቶች ናቸው። ከአንቀጸ ብርሃን ከውዳሴ ማርያም የምናነሳውን ግር አይለንም፣ አይደለም እንዴ? እና ሰብስቦ ቀምሞ አብስሎ ማቅረብ ማለት ነው መልእክቱ እንጂ አዲስ እና ሩቅ ነገር አይደለም ነግራቸው። እና መላእክት እመቤታችንን ያመሰግኗታል። መልአኩ ቅዱስ ገብርኤል እመቤታችንን አመሰገናት። ማመስገን ብቻ አይደለም፣ የምስራች ነገራት። ቀዳማዊ ቃልን እንደምትጸንስ አምላክን እንደምትወልድ ምልልሱ ሰፋ ያለ ነው። ትጸንሻለሽ፣ ትወልጃለሽ አላት። መልሶ መላልሶ አንድ ጊዜ አይደለም፣ በተለያየ ስፍራ ተመልከቱ። በቤተ ዮሴፍ እያለች ውሃ ልትቀዳ ደግሞ በመስክ እያለች ከምንጭ ዳር እንደገና ደግሞ ደግን ነገር ከቤተ መቅደስ መስማት ይገባል፣ ይህ ነገር ደጋገመኝሳ ብላ በቤተ መቅደስ ሳለች ደግሞ እመቤታችን ቅድስት ድንግል ማርያም መልአኩ አበሰራት ትወልጃለች ብሎ። እሷም ይህ ቃል ከእግዚአብሔር ነው አይደለም የሚለውን ፈትሻ ተቀበለች እንጂ እንዲሁ አይደለም። ምክንያቱም ኢትእመንዋ ለኩላ መንፈስ፣ ወደ እናንተ የሚመጣ ማንኛውንም መንፈስ፣ መልእክት፣ ትምህርት፣ ቃል አትመኑ፣ መርምሩ። ተመልከቱ፣ ትምህርትን ሁሉ አትመኑ፣ መልእክትን፣ ትንቢትን ሁሉ አትመኑ። ማንኛውም ወደ እናንተ የሚመጣ ፈትኑ፣ አጥኑ። መንፈስን ሁሉ አትመኑ፣ መናፍስት ከእግዚአብሔር ሁነው እንደሆነ መርምሩ ብሎ ቅዱስ ዮሐንስ እንደተናገረ እመቤታችን መልአኩን የመልአኩንም ቃል መረመረች እና ይህ ነገር እንዴት ይሆንልኛል? የምትናገረው ነገር ምንድን ነው አለችው። ምድር ያለ ዘር ታበቅላለች፣ ሴት ያለ ወንድ ዘር ትጸንሳለች አለችው። ሊያስረዳ ዘመድሽ ኤልሳቤጥ ጸንሳለች አይሆንላትም ሲባል ይኸውም 6 ወር ሁኖታል አላት። ወዴት ወዴት አይሆንም አይመስልም፣ ማስረጃው ብቁ አይደለም አለች እመቤታችን። ምክንያቱስ ኤልሳቤጥ ብትጸንስ በስተርጅና መውለጃ ጊዜዋ አልፎ ብትጸንስም ባል ግን አላት። ተመልከቱ፣ ባሏ አለ። አንድ እመቤታችን ጥያቄዋ ደግሞ እንበለ ዘር ሴት ትጸንሳለች ወይ ነው አይደለም? መልስ ይሆናል አይሆንም አለችው። ሁለተኛ ከዚያ ቀደም ደግሞ አርጅተው አፍጅተው ጸንሰው የተገኙ አሉ። ማስረጃ አለ፣ ምስክር አለ። ቢቀበሉት እንደዚያ ያለውን ይገባል። አንተ ለእኔ የምትነግረኝ ግን ከዚህ ሁሉ የተለየ ነው። አንደኛ አምላክን ጸንሰሽ ትወልጃለሽ ነው የምትለኝ። ሁለተኛ እንበለ ዘር ጸንሰሽ ትወልጃለሽ ነው የምትለኝ። ያቀረበው ማስረጃ ፈራሽ ነው፣ አይሰራም አለችው።
አቀራረቡን መልአኩ ተመልከቱ። ምን አለ? ለእግዚአብሔር የሚሳነው ነገር የለም። እስመ አልቦ ነገር ዘይሳነው ለእግዚአብሔር። እነዚህን ምሳሌ ያመጣሁት እነዚህም የእግዚአብሔር ስራ ናቸው ለማለት ነው እንጂ ከአንቺ ጋር ይነጻጸራሉ፣ ይመሳሰላሉ በሚል አይደለም እንደማለት። ለእግዚአብሔር ያን ያደረገ ለአንቺ የነገርኩሽንም ማድረግ ይችላል ለማለት ነው። ለእግዚአብሔር የሚሳነው ነገር የለም ሲላት፣ ለእግዚአብሔርማ ምን የሚሳነው አለ? በሱ ድንቅ ስራ ከሆነ፣ በሱ ፈቃድ ከሆነ እሱ ይሆናል። ለእግዚአብሔር የሚሳነው አለ ቢባል ደግሞ ክደት ይሆናል። ስለዚህ ለእግዚአብሔር የሚሳነው የለም የሚለውን አምናለሁ አለችና እመቤታችን ይኩነኒ በከመ ትቤለኒ፣ እንደ ቃል ይደረግልኝ እንዳልክ ይሁን አለችው ማለት። ስለዚህ እመቤታችን ቃሉን ስትቀበል አካላዊ ቃል በማህፀኗ ተቀረጸ። ይህን ሁሉ ምስጋና ነግሮ ለእመቤታችን የምስራች ነግሮ፣ በተጨማሪ ደግሞ በንግግሩ ውስጥ ኤልሳቤጥ መጽነሷን ለማስረዳት ነገር ያግዝልኛል፣ ያስረዳልኛል ብሎ ነው ምሳሌውን ያቀረበው። ያም ብቻ ግን አይደለም፣ ምስጢር ስላለው ነው። በእውነቱ ለምን ዘመዷ ኤልሳቤጥ ባለመውለዷ ምክንያት እመቤታችንም ታዝን ነበር እና ያንቺም ጸሎት ተሰምቷል ብሎ ምስጢር ነው እኮ አውጥቶ የሚነግራት። ይሄ እኮ ምስጢር ነው። ኤልሳቤጥ እኮ ተሸሸገች ይላል። በጸነሰች ጊዜ የሰው መዘበቻ እንዳልሆን መጨረሻውን እስካይ ብላ እኮ ከሰው ተሰወረች ነው የሚለው መጽሐፍ። እሷ ተደብቃለች እኮ፣ ተሰውራለች። እሷ ለሰው ያልነገረችውን የሰወረችውን ነው። አንደኛ የእመቤታችን ሐሳብ ሐዘን ስላለበት መልስ አገኘ ጸሎትሽ ለማለት፣ እመቤታችን ለተቸገሩ ሁሉ ታዝናለች፣ ታስባለች። የተቸገሩትን ሁሉ መርዳት ትወዳለች። ስለዚህ ለጸሎቷ መልስ እንዳገኘች መልአኩ ነገራት። ሁለተኛ ደግሞ ማንኛውንም ምስጢር ለመቀበል እመቤታችን የተገባች ናት። ለሰው ባይነገር ባይገለጥ ለእመቤታችን ግን ይነገራል። መልአኩ ለዚያ ነው ኤልሳቤጥ የሰወረችውን ለእመቤታችን ግን ነገራት። ከዚያ አልዋለችም አላደረችም። ኤልሳቤጥ ትምጣ መልእክት ልላክባት፣ ካሁን በኋላ የአምላክ እናት ሆኛለሁ መቼም ሳትል ብድግ ብላ እመቤታችን ወደ ኤልሳቤጥ ዘንድ ሄደች። ተመልከቱ እና ኤልሳቤጥ ካለችበት ዘንድ ደርሳ ሰላምታ ስትሰጥ ሰላም ለዚህ ቤት ይሁን ብላ፣ እንዴት ዋላችሁ፣ እንዴት አደራችሁ የዚህ ቤት ሰዎች እያለች እመቤታችን ወደ ኤልሳቤጥ ስትገባ ገና ከደጅ የእመቤታችንን የሰላምታ ቃል ኤልሳቤጥ ሰማች። ስትሰማ መንፈስ ቅዱስ በኤልሳቤጥ ላይ ወረደ፣ ሞላባት ይላል። ተመልከቱ፣ እመቤታችን ድምጿን ስትሰማ እንዴት ያለ ነገር ነው። ስለዚህ እመቤታችን ድምጿን መስማት፣ ገጿን ማየት፣ ስለ እሷ ማሰብ፣ መዘከር፣ ማውጣት፣ ማውረድ፣ ማመስገን፣ መዘመር፣ መተርጎም፣ ማስተማር፣ መጻፍ መንፈስ ቅዱስ ያቀርባል። ስለ እመቤታችን የምናደርገው ተመልከቱ። ስለ እመቤታችን የምናደርገው ማንኛውም ነገር የመንፈስ ቅዱስ ማደሪያ እንድንሆንና መንፈስ ቅዱስ በእኛ እንዲሰራ ያደርጋል። የኤልሳቤጥን ድምጿን ስትሰማ መንፈስ ቅዱስ፣ የእመቤታችንን ድምፅ ስትሰማ መንፈስ ቅዱስ በኤልሳቤጥ ላይ ወረደ፣ ሞላባት፣ አናገራት፣ ምስጢር ገለጠላት። እና መንፈስ ቅዱስ ደግሞ ለኤልሳቤጥ የገለጠላት አለ። የእመቤታችንን መጽነስ፣ መጽነስ ብቻ አይደለም፣ አምላክን መጽነስ፣ ወንድ ልጅ መጽነሷን፣ አምላክን መጽነሷን መንፈስ ቅዱስ ለኤልሳቤጥ ገልጦላታል። የኤልሳቤጥን ለእመቤታችን እንደገለጠ እግዚአብሔር በመልአኩ አማካኝነት መንፈስ ቅዱስ ለኤልሳቤጥ ደግሞ የእመቤታችንን ነገር ገልጦላታል። የዚህ ጊዜ ነው ኤልሳቤጥ በርዕስ የተነሳንበትን ምንትኑ አነ፣ እኔ ምንድን ነኝ? ማን ነኝ? አንቺ ወደ እኔ የምትመጪው እኔ ወደ አንቺ ልምጣ እንጂ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? የተጸነሰውን ሕፃን ጌታ ያለችው አምላክ ነውና ወንድ ነው። አያችሁ፣ ገልጣ ተናገረች ስለ ማንነቱ።
የጌታዬ እናት ኤልሳቤጥ እኮ ዘመዷ ናት። ማርያም ማርያም ስትላት ነው እኮ ከዚህ አስቀድሞ የኖረችው። እመቤታችን አምላክን ከጸነሰች በኋላ ክብሯ ተገልጧልና ከዛ በክብር መጠራት አለባት። የሉቃስ ወንጌል ምን እንደሚል ታውቃላችሁ? ገና መልአኩ ቅዱስ ገብርኤል ወደ እመቤታችን እንደተላከ ሲነግረን ወበሳድስ ወርኅ ተፈነወ ገብርኤል መልአክ እምኀበ እግዚአብሔር ኀበ አሐቲ ሀገር እንተ ስማ ናዝሬት ኀበ ድንግል ይላል። እንተ ተፍኅረት ለብእሲ ዘስሙ ዮሴፍ ይላል። ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ተላከ ይልና እመቤታችን ድንግል ብሎ ከጠራት በኋላ ወስማ ለይእቲ ድንግል ማርያም ይላል። ስሟ ማን ነው ይላል? ማርያም ብሎ ነው የሚያስተዋውቀን ቅዱስ ሉቃስ። ከዚህ በኋላ ግን እመቤታችንን ማርያም ብቻ አይላትም፣ ቀይሮ ነው የኢየሱስም እናት ማርያም። አሁን በሐዋርያት ሥራ ስናነብ የምናየው ይህንን ነው። የሐዋርያት ሥራን የጻፈው ቅዱስ ሉቃስ ነው እና ከሌሎች ሴቶች ጋር እመቤታችን ደምሮ አይጠራትም። መንፈስ ቅዱስ በወረደበት ዕለት በበዓለ ጰራቅሊጦስ ማለት ነው፣ 120ው ቤተሰብ በአንድነት ሳሉ ወንዶችም ሴቶችም ተሰብስበው ሐዋርያት በስም ተዘረዘሩ። ከዚያ ወንዶች አርድእት፣ ሴቶቹ ቅዱሳት አንስት በአንድነት ሆነው በአንድ ልብ ይጸልዩ ነበር ይልና ሴቶችም አብረዋቸው ነበሩ ይልና ሌሎች ሴቶችን ጠቅሶ እመቤታችንም እኮ ሴት ናት፣ ግን እዚያ ውስጥ ካካተትኳት ብሎ አያልፋትም። ምን ይላል? የኢየሱስም እናት በዚያ ነበረች ነው የሚለው። ክብሯ ይሄ ነዋ። ወላዲተ አምላክ ናት እመቤታችን ቅድስት ድንግል ማርያም የአምላክ እናት ናት። አያችሁ፣ ከዚህ በላይ ምን ክብር አለ? ተመልከቱ። እንዲህ ብሎ ነው የሚጠራት። መጀመሪያ አምላክን ሳትጸንስ ማርያም አንዲት ድንግል እየተባለ ተጠራች። አያችሁ፣ ድንግልናዋ አልቀረም፣ ዘላለማዊት ናትና ዘላለማዊት ድንግል ማርያም፣ እመቤታችን ማርያም፣ ቅድስተ ቅዱሳን ማርያም እያል ወላዲተ አምላክ ማርያም እያል እመ አምላክ ወላዲተ አምላክ እያል ከነ ክብሯ አሟልተን ነው የምንጠራው ማለት ነው። አጠራር ራሱ ይቀየራል። በነገራችን ላይ ማመስገን ማለት አንድን ሰው እንደሚገባው ክብር ማሰብ፣ መጥራት፣ ስለዚያ ሰው መመስከር፣ መናገር ነው። ስለ አንድ ሰው ጥሩ ጥሩ ነገር ስና እንዴት አድርጎ አመሰገነው ይባላል እኮ። ማመስገን ማለት እንደው ቅኔ ስንቀኝ፣ ዜማ ስናወጣለት፣ ስንዘምር፣ ስናሸበሽብ ብቻ እንዳይመስለን። ማመስገን በብዙ መንገድ ነው። ስለዚህ እመቤታችን የሚያመሰግን አሟልቶ ይጠራታል ማለት ነው። እና መልአኩ ቅዱስ ገብርኤል እንዲህ አድርጎ እመቤታችንን አከበረ፣ አመሰገነ። ኤልሳቤጥ ደግሞ በተራዋ እመቤታችንን አመሰገነቻት። እድሜዋ እመቤታችን እንዳታከብራት አላደረገም። ዝምድናዋ አላደረገም። መንፈሳዊ ሕይወቷ ደግሞ ጽድቋ ተመልከቱ። እንደገና ደግሞ እሷም በስተርጅና ታምር የተደረገላት መሆኗ እመቤታችንን እንዳታከብራት እጇን እግሯን አልያዘም። እመቤታችንን ደህና አድርጋ በሚገባ አመሰገነ። የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል አለች። የጌታዬ እናት እመቤታችንን እንዲህ ብላ ጠራቻት። ወላዲተ አምላክ ብላ ጠራቻት፣ አመሰገነቻት። ምስጋናዋን ደግሞ ትጨምራለች እና አንቺ ቡርክት ነሽ፣ ከእግዚአብሔር ዘንድ የነገሩሽን ይፈጸማል ብለሽ ያመንሽ ብፅዕት ነሽ። እግዚአብሔር ሲናገር ማመን ብፁዕ ያሰኛል። ባለቤቴ ካህኑ ዘካርያስ እኮ አንደበቱ ዲዳ የሆነው እግዚአብሔር የነገረውን ሳይሰማ ቀርቶ ነው። አንቺ ከሱ ትልቂያለሽ። ሲነግሩት የሚያምን እንዴት የተወደደ ነው፣ እንዴት የተመሰገነ ነው። ያውም ደግሞ ለማመን የሚቸግር ድንቅ ነገር ተነግሮት እንዳንቺ ያለውን የምስራች ሰምቶ ማመን የሚችል ማን ነው? ሊሆን የማይችል ነገር እግዚአብሔር ይችላል ብለሽ የተቀበልሽ ብፅዕት ነሽ፣ ንዕድ ክብርት ነሽ ብላ እመቤታችንን አመሰገነቻት። አንቺ ቡርክት ነሽ፣ የማህፀንሽን ፍሬ ቡሩክ ነው። አሁን እመቤታችን ጸንሳ የለም? አዎ። ቅዱስ ገብርኤል ያላሟላውን አሁን እንደ ጊዜው አሟልታ አመሰገነ። ምስጋና እንደዚህ ነው፣ እየጨመረ ነው። አያችሁ የሚመጣው አንቺ ቡርክት ነሽ የሚለው የማህፀንሽን ፍሬ የተባረከ ነው የሚለው ጨመረች ኤልሳቤጥ ማለት ነው። የእመቤታችን ምስጋና እንደዚህ እየጨመረ፣ ሌሎች ሊቃውንት ደግሞ ተነሱ። አያችሁ እነ ቅዱስ ኤፍሬም፣ እነ ቅዱስ ያሬድ፣ እነ አባ ሕርያቆስ፣ እነ ጽጌ ድንግል ተመልከቱ፣ የመሳሰሉት ደግሞ ተነሱ። እስከ ዛሬ እስካሁን ዛሬ እንደምናያቸው እንደምንሰማቸው ሊቃውንት ያሉትን እግዚአብሔር መንፈስ ቅዱስ አስነሳ። ታዲያ ይኸው ደግሞ በተሰራው በተሰናዳው ላይ ደግሞ የሚያፈሱትን ቅኔ ደግሞ አዳዲስ ቅኔ በአዲስ ቅኔ እንደሚል መጽሐፍ በአዳዲስ ቅኔ አሁን ዛሬ ለዕለት የተሰራ የማያድር ምስጋና እያዘጋጁ እመቤታችንን ያመሰግናሉ ማለት ነው። ቅዱሳን ተመልከቱ እና የእመቤታችን ምስጋና ምን ይሆናል ማለት ነው? እንደዚህ ይፈላል፣ ይበዛል፣ ይጨምራል እና አይቀንስም አያንስም የእመቤታችን ምስጋና ለማለት ነው። እና በጣም በትህትና ሆነ የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል አለች በእውነት። እና እመቤታችንን አመሰገነቻት። አሁን ትምህርቱን ሰብሰብ ስናደርግ ቅዱስ ገብርኤል እመቤታችንን አመሰገናት። ውክልና አለው፣ መላእክት ሁሉ ያመሰግኗታል አለ። ኤልሳቤጥ እኛን የሰው ልጆችን ትወክላለች። በእውነቱ ትበዛብናለች እንጂ አታንስም። ኤልሳቤጥ ብትወክለን ለምን? በፍሬዋ ስናያት መጥምቀ መለኮት ዮሐንስን የወለደች ናት። ከልጇ ውጭ በእግዚአብሔር በሕጉ በትእዛዙ በመሄድ ጻድቃን ነበሩ ተብሎ ከባለቤቷ ጋር የተመሰከረላት ናት። ታዲያ እንዴት ነው ኤልሳቤጥ እኛን ማትወክለን? የሚተርፍ የሚበዛ ያለው መወከል ይችላል ብለናል። ትወክለናለች። በእሷ ከተወከልንም እድል ነው በእውነቱ። ስለዚህ ከሰው ወገን ኤልሳቤጥ እመቤታችንን ምን አደረገቻት? አመሰገነቻት። በመጽሐፍ ቅዱስ ያለውን ነው እያየን ያለ ነው። የሉቃስ ወንጌል ንዑስ ወንጌል ይባላል። የእመቤታችን ወንጌል ማለት ነገረ ማርያም ንዑስ ወንጌል ይባላል ለብቻው እና ስለ እመቤታችን የሚናገር የሉቃስ ወንጌል ስለ እመቤታችን ምስጋና በሚገባ ነገረን፣ አብራራልን። እኛ ሁላችን እመቤታችንን እናመሰግናታለን። እመቤታችንን ማመስገናችን የእግዚአብሔር ፈቃድ ነው። ለምን? ቅዱስ ገብርኤል ከእግዚአብሔር ዘንድ ተልኮ ስላመሰገናት። ወዘእግዚአብሔር ፈነወ ቃለ እግዚአብሔር ይነግር፣ እግዚአብሔር የላከው የእግዚአብሔርን ቃል ይናገራል ይላል እና መጽሐፍ ቅዱስ ከእግዚአብሔር የተላከ ቅዱስ ገብርኤል እመቤታችንን አመስግኗታል። ምስጋናው የአምላክ ፈቃድ ነው። ኤልሳቤጥም በመንፈስ ቅዱስ ተመልታ ነው ያመሰገነችው። ኋላ እመቤታችን ደግሞ ስትጠቀልለው በጸሎቷ ውስጥ ከአሁን በኋላ ከዛሬ ጀምሮ ይህ ከሆነ ይህ ከተገለጠ ከታወጀ ወዲህ ማለት ነው፣ መጽነሷ የአምላክ እናትነቷ ከታወቀ ወዲህ ወናሁ ኩሉ ትውልድ ያስተበጽዑኒ፣ ትውልድ ሁሉ ያመሰግነኛል፣ ንዕድ ክብርት ይለኛል በማለት ትውልድ ሁሉ እመቤታችን እንደሚያመሰግናት እመቤታችን ትንቢት ተናግራለች። ምስጋናውን በመሻት ያመስግነኝ ማለት አይደለም። መንፈስ ቅዱስ የቀሰቀሰው ትውልድ ሁሉ እንደሚያመሰግናት ነው እመቤታችን የተናገረችው። ተመልከቱ፣ ብትሻው የሚያስነቅፋቱ ነው አይደለም፣ ግን ትውልድ ሁሉ ያመሰግነኛል ነው የሚለው መጽሐፍ። በትንቢታዊ አንቀጽ እመቤታችን ትውልድ ሁሉ እንደሚያመሰግናት ተናግራለች። ስለዚህ እመቤታችንን ማመስገን የአምላክ ፈቃድ ነው። ይህንን ቢቃወም አንድ ሰው እመቤታችንን ከማመስገን በአፍአ ቢሆን አንድ ሰው አንደኛ እግዚአብሔርን አይሰማም፣ የእግዚአብሔር መልእክተኛም አይደለም። ምንም መምህር ነኝ፣ ሊቅ ነኝ፣ ፓስተር ነኝ ምን ቢል እመቤታችንን ለማመስገን ያልፈቀደ ሰው የእግዚአብሔር መልእክተኛ ነኝ ቢል ውሸታም ነው። ሁለተኛ እመቤታችንን ለማመስገን ወደኋላ እያለ ሰው መንፈስ ቅዱስ አድሮብኛል ቢልም ውሸታም ነው። ለምን? መንፈስ ቅዱስ ያደረባት ኤልሳቤጥ እመቤታችንን ምን ስላደረገች? ስላመሰገነች ማለት ነው። እመቤታችን ራሷ ደግሞ ትውልድ ሁሉ ያመሰግኑኛል ብላለችና እመቤታችን የማያመሰግናት ሰው የትውልድ ቁጥር የለውም ወይም ከትውልድ ውጭ ነው ማለት ነው። ትውልድ አሰፋፈሩ አቆጣጠሩ በጣም ብዙ ነው። ትውልድ ሁሉ ማለት ሰው ሁሉ ማለት አይደለም። በልበ ሥላሴ የተመዘገበ ትውልድ ማለት ነው። መንፈሳዊ ትውልድ ማለት ነው። ሃይማኖተኛ ትውልድ ማለት ነው። ተመልከቱ፣ እናቱን የማይባርክ አባቱን የሚረግም ትውልድ አለ ይላል መጽሐፍ ቅዱስ። ሌላ እኮ ትውልድ አለ ደግሞ፣ ተራጋሚ ትውልድ እኮ አለ። ግን ሃይማኖት ያለው እግዚአብሔርን የሚያመሰግን በልበ ሥላሴ የታሰበ የተጻፈ ተመልከቱ ትውልድ ነው እመቤታችን የሚያመሰግናት። ትውልድ ሁሉ የሚለውን ይዘን እንደው ጨርሶ ማያውቋት የሚነቅፏት የሚሰድቧት አሉ ወይ አሉ አይደለም ወይ ይሄ እንዴት ነው ብንል መልሱ ግልጽ ነው ማለት ነው። እነዚህ ሰዎች እመቤታችን ትውልድ ሁሉ ያለችው ዝርዝር ውስጥ የሉም ማለት ነው። እንግዲህ ዘራረጋቸውን የት ይፈልጋሉ ማለት ነው? ሌላ ቦታ ነው የሚፈልጉት ማለት ነው። እና ትውልደ ጻድቃን ይትባረኩ ይላል። የጻድቃን ትውልድ ይባረካሉ ማለት ነው። አያችሁ፣ የጻድቃንን ትውልድ ነቢየ እግዚአብሔር ዳዊት ነው ይህን የተናገረው። የጻድቃን ትውልድ ይባረካሉ ይላል። ትውልደ ጻድቃን አለ እና ትውልድ ሁሉ ማለት ይሄ መንፈሳዊ ትውልድ ጻድቁ ትውልድ ማለት ነው። እና እዚህ ውስጥ የሚካተት ሁሉ እመቤታችንን ያመሰግናል። እና ስሟን መጥራት ያላቆምን እኛ የት እንዳለን ምልክት አገኘን ማለት ነው። በእውነት የት እንዳለን ቁጥራችን የት እንደሆነ አገኘን ማለት ነው። እና ለእመቤታችን ምስጋና ይገባል። ምስጋናዋ እንደሚገባት መረዳትና ማመስገን ብቻ ሳይሆን አንዳንድ ጊዜ ምስጋና ይገባታል፣ በእርግጥ ግን እናንተም ታበዙታላችሁ ደግሞ የሚሉ አንዳንዶች አሉ። ምስጋና እንዳበዛን አድርገው ደግሞ የሚያስቡ አሉ። ወይም እንዲህ ያለ ሕሊና የሚመጣበት በሕሊናው እና የሚፈተን ሰው ካለ ይሄ የሚገባ አይደለም። ፈተናው የሰይጣን ፈተና ነው። እንዴት ያላችሁ እንደሆነ እኔስ የማርያምን ምስጋናዋን እናገራለሁ ይላል ቅዳሴያችን አይደለም? እና የአባ ሕርያቆስ ቅዳሴ በማብዛት አይደለም በማሳነስ ነው፣ በማስረዘምም አይደለም። በምንድን ነው ይላል? በማሳጠር ነው እንጂ። ይጠርላለው ማለት አይደለም። በማሳጠር ነው ማለት ረዘመ እያልኩ በዛ እያልኩ እያሰብኩ አይደለም። ምነው አነሰ ምነው አጠረ እያልኩ ነው ማመሰግናት እመቤታችንን ማለት ነው። የእመቤታችን ምስጋና በዛ ማለት ትክክለኛ ሀሳብ አይደለም። ያለውን ያየነውን የሰማነውን አነሰ ምነው አለ እንዲህ ሲጣፍጥ ምነው አለቀ ነው መባል ያለበት። አያችሁ። እና በዚህ መንፈስ ነው አባቶቻችን ያመሰገኗት። ቅዱስ አባ ጊዮርጊስ ደግሞ እመቤታችንን ይማጸናል። ይለምን አንፍጺ እምአዕይንትየ፣ ከዓይኔ ላይ እንቅልፍን አራግፈሽ ጣይልኝ ይላል። እንቅልፍን ከዓይኔ ተመልከቱ አውርደሽ ጣይ አርግፈሽ ጣይልኝ ይላል። ለምን የሚለውን መልስ ሲሰጥ ልብ በሉ። እንቅልፍ ይበዛብኛል፣ ሰይጣንም እንቅልፍ በማብዛት የሚፈታተነኝ ያንቺ ምስጋና እንዲያጥር ነው ይላል። ምን እንዲሆን ነው? ምስጋናሽን የታደለ ነው። እንግዲህ እሱን የሚያቋርጠው ምስጋናዋን እንቅልፍ ነው ማለት ነው። አያችሁ፣ እንቅልፍ ነው እንጂ ካላንቀላፋ አመስጋኝ ነው ማለት። እኛ ያለ እንቅልፍ በስንት ነገር አይደል እንዴ ከጸሎት ከውዳሴ ማርያም እንታጎል። ልብ በሉ። እሱ ግን እንቅልፍ ያ የተፈጥሮ ድካም ነው ጸሎቱን የሚያሳጥርበት። በጣም ይደንቃል በእውነት። እና ይሄ የሚያስደንቅ ንግግር ነው። እና ድርሳናቱ ሁሉ የሚያመለክቱን የእመቤታችን ምስጋና ቢነገር ቢጻፍ በጽሒፍ ኢይፌጽሞ እያሉ ብጽፈው የማያልቅ የማይፈጸም ነው። ምስጋናሽ በእውነት ሰማይ ምድር ብራና መጻፊያ ቢሆኑ፣ አብዕርት ቀለም ቢሆኑ፣ እጽዋት ደግሞ መጻፊያ ብዕር ቢሆኑ ምስጋናሽ ተጽፎ የማያልቅ ነው። በጽሒፍ ኢይፌጽሞ ሶበ ኮነ ጥቀ ዝናመ ክረምት ቀለም ወሰማይ ረቀ። እንዲህ እያሉ አባቶቻችን ያመሰገኑት በፍጹም የእመቤታችን ምስጋና የማይገደብ የማያልቅ እንደሆነ እየበዛ እየጨመረ እያሸተ እያበበ የሚመጣ መሆኑን ነው አባቶቻችን የነገሩ። በዚህ መንፈስ እመቤታችንን ማመስገን ይገባል። በርዕስ እንደተነሳ ነው። እንደውም እኛ ማለት ያለብን እኔ ምንድን ነኝ ወደ እኔ ትመጪ ዘንድ አይደል ያለችው ኤልሳቤጥ። አሁን እኔና እናንተ ማለት ያለብን መደምደሚያ ቃል እኔ በቤተ መቅደስ ቆሜ ለፈጣሪ ለመዘመር፣ ለመቀደስ፣ ለማስተማር፣ ለመማር እኔ ማን ነኝ? የእመቤታችን ስሟን ለመጥራት እኔ ማን ነኝ? ላመሰግናት እኔ ማን ነኝ? አንድ ቅዱስ እመቤታችንን ለማመስገን ስል ምን ትዝ ይለኛል? የቆምክባት ስፍራ የተቀደሰች ናትና ጫማን አውልቅ የሚለው ቃል ትዝ ይለኛል አለ። ቅድስት እመቤታችን ለማመስገን ጫማ ማውለቅ ያስፈልጋል። ከክፉ ሀሳብ መለየት እኔ ማን ነኝ ማለት ያስፈልጋል። እንደ ግለሰብም እንደ ማህበረሰብም ለዚህ ያደረስከኝ እኔ ማን ነኝ? ቤቴስ ምንድን ነው እንዳለ ነቢየ እግዚአብሔር። እኛ ማነን? በእውነት ስንቱ እያለፈ ስንቱ እያለቀ እየወደቀ የሚበላው የሚጠጣው በሌለበት ሰዓት እኛ በቤተ እግዚአብሔር የምንዘምር የምናመሰግን ለዚህ ያበቃን እኛ ማነን? እንደ ማህበረሰብ፣ እንደ ምዕመን፣ እንደ ሀገር ደግሞ አገራችን ለግማደ መስቀል በረከት የበቃች፣ ለታቦተ ጽዮን በረከት የበቃች፣ ለእመቤታችን የአስራት አገርነት በረከት የበቃች፣ ለቅዱሳን መፍለቂያ የገዳማት መሰብሰቢያ የሆነች ሀገራችን፣ እኛ ግን ማን ሆነን ነው ለዚህ ያበቃን እግዚአብሔር? ለዚህ ክብር ይሄን ሁሉ ያደለን እኛ ማን ሆነን ነው ማለት ያስፈልጋል። እና ኤልሳቤጥ እኔ ማን ነኝ አለች እመቤታችን ወደ እሷ ስትመጣ። ነቢየ እግዚአብሔር ዳዊትም ታቦተ ጽዮን ወደ እርሱ ስትመጣ ደግሞ እኔ ማን ነኝ አለ። ተመልከቱ። እና እኛ ማን ነን? ግን እግዚአብሔር በቸርነቱ አድርጎልናል። እንዲህ አስበን እንድናመሰግን፣ እንዳንታበይ፣ እንዳንመካ፣ የተሰጠንንም እንድናስብ፣ ዛሬ የሚሆኑትን ክፉ ነገሮች ብቻ በማሰብ እግዚአብሔር የተወን የጣለን እንዳይመስለን ማለት ነው። እግዚአብሔር ከኛ ጋር ነው። ደግሞ አሰራራችን ጉድለት ተገኝቶበት ብዙ ፈተና ውስጥ ወድቀናል። በእውነት ለቤተ ክርስቲያን ቤተ ክርስቲያን ፈተና ላይ ናት። ተመልከቱ፣ ብዙ እየተገፋች እንደ ችቦ እየነደደች ምዕመናን እያለቁ ነው፣ እየረገፉ ነው እንደ ቅጠል እና አገልጋዮቹ ካህናቱ ብዙ ግፍ ብዙ ስደት እየደረሰባቸው ነው። ይሁን እንጂ እግዚአብሔር ከኛ ጋር ነው። የተደረገልንም ብዙ ነው። እንደ ኃጢአታችን እንደ ጥፋታችን ቢሆን ከዚህ በላይ ብዙ ጥፋት የሚገባን በሆን ነበር እና እግዚአብሔርን የምናማረርበት ምንም ምክንያት የለንም ለማለት ነው። ከማመስገን እና ማረን ከማለት ውጭ ማለት ነው። ስለዚህ ይህን ማሰብ ያስፈልጋል። ምክንያቱም ያከበርነውን በዓል የእመቤታችን በዓል የብዙኃን ማርያም በዓል ይባላል እና ጉባኤ ኒቅያን የምንዘከርበት፣ አባቶቻችን ተሰብስበው ምልአተ ጉባኤ የሆነበትን የምናስብበት የምንዘከርበት፣ ታቦተ ግማደ መስቀሉም ደግሞ አገራችንን የባረከበት ማረፊያ ያገኘበት እንደ ግሸን ደብረ ከርቤን ያህል አምባ ማረፊያ ያገኘበትን አስበን አዘክረን ነው በዓል የምናከብረውና እኒህም ሁሉ ከግምት ውስጥ አስገብተን የእግዚአብሔርን ስጦታ እናድንቅ ለማለት ነው። ይቆየን። የሰማነውን በልቦናችን ጽላት ጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን።